ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ አሁን ልዩ ዜና አለን። እነ ዶክተር ደብረጽዮን በቁጥጥር ስር መዋላቸው እየተነገረ ነው። ህዝብ በአደባባይ ደስታውን መግለጽ ጀምረዋል። የመንግስት ይፋዊ መግለጫ እየተጠበቀ ነው። የሰሜን ህዝብ በተኛበት ጥቃት ፈጽመው ሚሳኤልና ሮኬት ዘርፈው የአገሪቱን 70% መሳሪያ ይዘው የዘር ጭፍጨፋ መርተውና አስፈጽመው የከፈቱትን ጦርነት እየተሸነፉ ሲሸሹ የቆዩት የትህነግ ህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ቃል አቀባዩ ጌታቸው ረዳ፣ አባይ ፀሐዬ በቁጥጥር ስር ውለዋል የሚል መረጃ ከግንባር መውጣቱን ተከትሎ አበርገሌ ወርቃማ አገረ ሰላም መያዛቸው ይፋ ከሆነ በኋላ ህዝብ በአደባባይ ደስታውን እየገለጸ ይገኛል። በሰሜን እዝ ከተከበቡት የጦር አመራሮች አንዱ ኮሎኔል ሻምበል በየነ ከግንባር ከትላንት በስቲያ በቅርብ እነ ስብሃት ነጋ፣ ዶክተር ደብረጽዮን፣ ጌታቸው ረዳና አባይ ፀሐዬና ሌሎችንም አመራሮች ማየታቸውን ገልጸው በቁጥጥር ስር ለመዋል የተጠናከረ እርምጃ ላይ መሆናቸውን መግለጻቸው ይታወሳል። ህዝቡ ከመንግስት ይፋ መግለጫ ይህ ዜና እስኪጠናቀር ድረስ ያልተሰጠው ቢሆንም የነ ዶክተር ደብረጽዮን መያዝን ተከትሎ ስሜቱን ዋጥ አድርጎ በተለይ በአማራ ክልል በጥይት ተኩስ ደስታን ለመግለጽ የሚደረገው ሙከራ እንዲቀር ከወዲሁ ተማጽኖ የሚያቀርቡ ወገኖች አሉ። የትግራይን ድንበር ማንም አያልፋትም፣ የመከላከያ ሰራዊቱን በሙሉ ደምስሰናል፣ የቀረው አንድ ብርጌድ ብቻ ነው፣ ጦርነቱን እያካሄደ የኤርትራ ወታደሮች ብቻ ናቸው ያሉት እነ ጌታቸው ረዳ እንደተባለውም እንደ ሳዳም ሁሴን የማስታወቂያ ሚኒስትር ውሸት እየተናገሩ ሰራዊቱ እያሳደደ ማርኳቸው ከሆነ በኢትዮጵያም ራሱን ከመንግስት በላይ ያደረገ የዘረፈውን ታጥቆ ታንክ እየነዳ ሮኬትና ሚሳኤል እየተኮሰ 4 ኪሎ ለመግባት ንጹሐንን የጨፈጨፈው ኃይል የግፍ እስር ሲያደርግ በቆየበት ባዶ ስድስት አቅራቢያ ተከቦ ሸሽቶ ተመልሶ በሀገረ ሰላም መያዙ እየተነገረ ነው። አማራ ክልል አዋሳኝ ከነበሩት አበርገሌ ወርቃምባ አገረ ሰላም ላይ ተይዘዋል የተባሉት እነ ጌታቸው ረዳ መቀሌን የመከላከያ ሰራዊቱ ተቆጣጠረ ከሚለው ዜና በላይ ብዙዎች የሚጠብቁት ነበር። መንግስት የሆነውን ፈጥኖ አለመናገሩ ያናደዳቸው ተረጋጉ፣ መንግስት የሚለውን እንስማ ቢሉም የመንግስት መዋቅር አካል የሆነው የአማራ ክልል የሰቆጣ ወረዳ ኮሚኒኬሽን ግን ሰበር የድል ዜና ደብረ ጽዮንን ጨምሮ ግብረ አበሮቹ በቁጥጥር ስር ዋሉ፣ ሰቆጣ ደስታዋን በዚህ መልክ እየገለጸች ነው ብሎ ህዝቡ አደባባይ ወጥቶ ደስታውን ሲገልጽ የሚያሳይ ፎቶግራፍ አስደግፎ ጽፏል። ጄኔራል ብርሃኑ ጁላ መቀሌ መያዟን አስመልክቶ በሰጡት መግለጫ ጦርነቱ አብቅቷል፣ የቀረው የለቀማ ስራ ነው። ከገቡበት ገብተን እየለቀምን ለፍርድ እናቀርባለን። እጅ የሚሰጠው ለፍርድ ይቀርባል፣ እጅ የማይሰጠው ይደመሰሳል ማለታቸው ይታወሳል። የህወሓት መሪዎችና ቃል አቀባዮቻቸው ጦርነቱ ቀጥሏል፣ ጦርነቱ አልቆመም ሲሉ መቆየታቸው ይታወሳል። በሳዳም የኮሚኒኬሽን ሚኒስትር ኮሚክ አሊ የተመሰሉት ጌታቸው ረዳ የጦርነት ስልት ቀይረናል፣ ጦርነቱ አልቆመም፣ መቀሌን ሆን ብለን የለቀቅነው ከባድ ጉዳት እያደረስን ነው ብለው መግለጫ በሰጡ ማግስት በቁጥጥር ስር መዋላቸው በእርግጥ ብዙዎችን ሊያስደስት የሚችል የሚጠበቅ የድል ዜና ነው። መንግስት ሰዓቱ ጨለማ ቢሆንም ተረጋጉ፣ ተይዘዋል የሚል መግለጫ ለምን ለመስጠት ዘገየ ብለው መንግስትን መውቀስ የጀመሩ አሉ። ግንባር ያሉት ከሰሜን እዝ ጥቃት የተረፉት ውጊያውን ወርቃማ ላይ የመሩ የነበሩት ኮሎኔል ሻምበል በየነ ከትላንት በስቲያ በሰጡት መግለጫ እያየናቸው ነው፣ በስድስት ብረት ለበስ ተሽከርካሪ ታጅበው መረጃው ሄዶ ሰባት ተሽከርካሪዎቻቸው በአየር ጥቃት ሲመቱ መሪዎቹ ተበታትነዋል ሲሉ መግለጻቸው ይታወሳል። የህወሓት ጀኔራሎች በግንባር እየተዋጉ ለመከላከል የሚሞክሩትን በስም እየጠሩ ጀኔራሉ የተናገሩ ሲሆን በጥንቃቄ ህዝቡ እንዳይጎዳ እርምጃ እንወስዳለን ማለታቸው ይታወሳል። አበርገሌ ወርቃማ ሀገረ ሰላም ሸሽተው ወደ ዋሻ ወደ ባዶ ስድስት ተከዜ ሸለቆ ተመልሰው የሄዱትና ተከበው የነበሩት ተመልሰው አገረ ሰላም መጥተው በመጨረሻ እነ ዶክተር ደብረጽዮን፣ ጌታቸው ረዳ፣ አባይ ፀሐዬ ከተያዙ ከሚፈለጉት አመራሮች ዋና ዋናዎቹ አቶ ስብሃት ነጋን ጨምሮ ሌሎችም ይቀራሉ። መንግስት ይህ ዜና እስከተጠናቀረበት ጊዜ ድረስ እነ ዶክተር ደብረጽዮን መያዝን አስመልክቶ በይፋ የሰጠው መግለጫ የለም። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ልዩ ዜናችንን ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። በመደበኛ ዜናችን እኔ ሀብታሙ አሰፋና ታምሩ ገዳ ያጠናቀርነውን ዘገባ ይዘንላችሁ እንቀርባለን። እናመሰግናለን። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ጤና ይስጥልን።
ወሳኙ ጦርነት አልቋል። ያለው የቀረው ስራ የፖሊስ የለቀማ ተደራጅቶ ምናልባት ተቆርጦ ሸሽቶ ጥግጥግ የያዘ እና በዛም በዚህም ያመላለጠ ኃይል አድኖ እሱን ለቅሞ ወደ ፍርድ የማቅረብ ስራ ካልሆነ በስተቀር በጦርነት ደረጃ በውጊያ ደረጃ የሚገለጽ ተልእኮ ከአሁን በኋላ የለንም። በፖሊሶች እየተደገፍን ወንጀለኞቹን ወደ ፍርድ ወደ ሕግ የማቅረብ ስራ የምንሰራ ይሆናል። መከላከያ ሰራዊታችን ያሳየው ጀግንነት፣ የነበረው ቁርጠኝነት ቁጭት አለበት፣ ቁጭት አለበት። ምክንያቱም ጸረ ሰላም ኃይሉ መንግስትን ለመገርሰስ፣ መንግስትን ለመገልበጥ፣ የራሱ ሽግግር መንግስት የማቋቋም፣ በሽግግሩ መንግስቱ ደግሞ እሱ core ሆኖ እንደገና ዞሮ ሊመጣና የፌዴራሊስት ኃይሎች መሪ ለመሆን አቅዶ የከፈተብን ጦርነት ነው። ይሄን ደግሞ ያደረገው በማይገባ መንገድ ነው። ታይቶ በማይታወቅ መንገድ ነው። በማይገባ መንገድ ነው ማለት ምንድን ነው? መንግስት ለመገልበጥ ስትፈልግ ወይ ሽምቅ ውጊያ ታደርጋለህ ወይ አመፅ ታደርጋለህ። ከዚህ ውጪ የመንግስት ሰራዊት ወረህ ማርከህ ትጥቁን ወስደህ የራስን ኃይል አጠናክረህ በሱ መንግስት መገልበጥ በተአምር ታይቶ የማይታወቅ ነገር ነው። ከፍተኛ የሆነ ታሪካዊ ስህተት ነው። ከፍተኛ የሆነ የውርደት ስራ ነው። ሰዎቹ ራሳቸውን ብቻ ነው የሚያዳምጡት። እንደዚህ ስናደርግ ሌላው ምን ያደርጋል የሚልም አያስቡም። Calculation የላቸውም። ገዢ መደብ ስለሆነ ራሱን ብቻ ነው የሚያዳምጠው። ሌላ አይሰማም፣ አያዳምጥም። ስለ ህዝብ ደንታ የለውም። ስለዚህ እሱን ወደ ስልጣን የሚያመጣ ማንኛውም ነገር ከማድረግ የማይመለስ ሰይጣናዊ ኃይል ነው። ይሄ ሰይጣናዊ ኃይል ሰይጣን በመሆኑ እግዚአብሔርም ተጨምሮበት የኢትዮጵያ ሕዝብ በነቂስ ወጥቶ ሀቅ ያለው ሰራዊት ስለሆነ የተገፋ ልብሱን አውልቀው የደበደቡት፣ ልብሱን አውልቀው የረሸኑት፣ ልብሱን አውልቀው ወደኋላ ያሰሩት፣ ግብዣ ጠርተው ግብዣ ላይ እጅ ወደ ላይ ያሉት ባዶ እጁን አይነት ሰራዊት ስለሆነ ሰራዊታችን በጣም ተቆጥቶ ነው ይሄን ግዳጅ የፈጸመው። ስለዚህ የማይነካ ቦታ ነክተው ራሳቸው መቃብራቸው የተደመደመበት ሁኔታ ነው የተፈጠረው። ስለዚህ የኢትዮጵያ ሕዝብ እንኳን ደስ አለህ። ለበርካታ ዓመታት፣ ለ27 ዓመታት፣ አሁን በቅርቡ ደግሞ ከድል ማነው ከለውጡ በኋላ በምዕራብ፣ በሰሜን፣ በደቡብ፣ በምስራቅ፣ በመሃል የተፈጠረውን ማፈናቀል፣ ግድያ፣ ዘር ተኮር ጭፍጨፋ ሁሉ ባለቤቱ ይሄ ኃይል ነው። ይሄ ኃይል መደቆስ ሲጀመር እንደዚህ አይነት ሁኔታዎች ቆመዋል። አሁን ጋብ ብለዋል፣ ጋብ ብለዋል። የዚህ ሀገር ነቀርሳ ሰይጣን፣ የሰይጣን ስራ የሚሰራ፣ ሰው በማፈናቀል ጥቅሙን የሚያረጋግጥ፣ ሰውን እርስ በራሱ በማጫረስ ጥቅሙን የሚያረጋግጥ፣ ዘር ለይቶ በማጥቃት ጥቅሙን የሚያረጋግጥ ኃይል ነው ይሄ ኃይል። ይሄ ኃይል ምን ያህል የከፋ ክፉ ኃይል መሆኑ ማረጋገጥ የሚቻለው የማይካድራ ነው። ማይካድራ አሁን የተጨፈጨፈው ህዝብ በጣም ብዙ ነው። የጸጥታ ኃይል ልከው ህገወጥ የወጣቶች አደራጅተው orientation ሰጥተው አማራ ጨፍጭፍ ተብሎ ነው ተልእኮ የተሰጠው። ጨፍጭፈው ወደ ሱዳን ነው የሄዱት። የዚህ mastermind ወያኔው ነው፣ የወያኔ አመራር ነው። ይሄ አመራር የኢትዮጵያ ህዝብ ሁለተኛ በአይኑ ሊያየው የማይገባ አመራር ነው። እንለቅማቸዋለን፣ የገቡበት ገብተን እናጸዳቸዋለን። በሰላም እጅ የሚሰጥ ካለ ወደ ፍርድ እናቀርባቸዋለን። አልሰጥም ብሎ የሚገዳደረውን ደግሞ እንጨርሰዋለን። ስለዚህ ዛሬ የድል ዜና ነው። ሰራዊታችን በጣም ተደስቷል። በሰራው ስራ ኮርቷል።
መንግስት የሰጠውን ተልዕኮ ሙሉ በሙሉ ፈጽሟል። እውነትም የኢትዮጵያ አለኝታ የሆነ ሰራዊት መሆኑን አስመስክሯል። የዚህ አይነት ሰራዊት አባል በመሆኔ በጣም ኩራት ይሰማኛል። አሁንም የኢትዮጵያ ሕዝብ ከኛ ጋር እስከ መጨረሻ እንደሚቆም እምነት አለን። የትግራይ ህዝብ አሁን እስካሁን ታፍኖ ነው የነበረው። ታፍኖ እንዳይናገር ተደርጎ፣ እንዳይቃወም ተደርጎ፣ እንዳይደራጅ ተደርጎ ነው ታፍኖ የቆየው። እንደ ሌላው የኢትዮጵያ ህዝብ እንኳን ድምፁን ከፍ አድርጎ ወያኔ መቃወም አልቻለም። አሁን ነቀርሳው ተገፎለታል። ከአሁን በኋላ መናገር አለበት። ከአሁን በኋላ መደራጀት አለበት። ከአሁን በኋላ ልክ ለሰራዊታችን እየተባበረ መቀሌ እስክንገባ ድረስ እገዛ እንዳደረገው ሁሉ ከአሁን በኋላ ደግሞ ተመልሰው ሌላ ተደብቀው እሱ ራሱ ላይ ሌላ ግድያ እንዳይፈጽሙ ከፖሊሶችና ወንጀለኞቹን ለመልቀም ከሚሰማራው ሰራዊታችን ጋር በመሆን በመተባበር የተበተነውን ኃይል ደግሞ ሆ ብሎ በነቂስ ወጥቶ ከቦ በመያዝ ወደ ሕግ የሚቀርቡበትን ሁኔታ ከትግራይ ሕዝብ እንጠብቃለን። እስከ ዛሬ አንፈርድበትም። በጣም እንደተበደለ፣ በጣም እንደተጨቆነ፣ ምንም ነገር ማድረግ እንዳይችል እንደተደረገ እስከ ዛሬ እንገነዘባለን። በተግባር በውጊያው እንቅስቃሴ ደግሞ ከመከላከያ ሰራዊት ጋር መሆኑን አስመስክሯል። ከአሁን በኋላ ግን በ silent ወይም ድምፅ በማጥፋት መከላከያ ሰራዊት መደገፍ ሳይሆን አሁን ድምፅ ከፍ በማድረግ በተግባር በመንቀሳቀስ የተረፈውን ርዝራዥ ጁንታ ለቅሞ ለሰራዊታችን የሚያስረክብበት፣ ራሱን ችሎ ከየተደበቁበት ህድሞ አውጥቶ የሚያስረክብበት ምዕራፍ ላይ ስለደረስን የትግራይ ህዝብ ይሄን እንዲያደርግ እንጠብቃለን። ሰራዊቱ ያደራጁት ብርጌዶች፣ የልዩ ኃይል ብርጌዶች፣ የዞባ ብርጌዶች ከመከላከያ ሰራዊት ያስኮበለሏቸው ኃይሎች በሙሉ ተደምስሰዋል። ከድምሰሳ የተረፈው ደግሞ ተበትኗል። በየቦታ እጅ ለመስጠት ጥሪ እያቀረበ ነው ያለው። ተቆርጦ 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 በየቦታ የቀረው ማለት ነው። እሱ ደግሞ አሁን ውጊያው አልቆ ስላለ ለአካባቢው ማህበረሰብ ጋር እየተመካከረ እጁን ለፖሊስና ለመከላከያ ሰራዊት እንዲሰጥ ጥሪ እናቀርባለን። መንግስት 72 ሰዓት የማሰቢያ ጊዜ፣ የውሳኔ ጊዜ ብሎ ሰጥቶ 72 ሰዓት ጦርነት ሳናደርግ ነው የቆየነው። ይሄ ምን ያህል ለመንግስታችን ታዛዦች እንደሆን ለማሳየት ነው እንጂ ወያኔ በሰራብን ስራ እኛ አንድም ቀን መቆም አንፈልግም ነበር። መንግስት ግን መንግስት ነውና 72 ሰዓት ጊዜ እንዲሰጣቸው፣ እንዲያስቡ፣ ህዝቡን ከአደጋ እንዲታደጉ፣ ምናልባት የቀረችው ጭላንጭል፣ የቀረችው ጠብታ የሰው ልጅነት ባህሪ እንኳን ተርፎ ያለ ካለ ለዛች እድል ለመስጠት 72 ሰዓት በተሰጠው እድል ጠብቀን ጠብቀን ምንም እርምጃ አልወሰዱም። እስከ መቃብራቸው እየፎከሩ ነው የሄዱት። እስከ መቃብራቸው እየዋሹ ነው የሄዱት።